ወንድሙን እየገደለ ግፉ፣ ወንድሙን፣ የእናቱን ልጅ፣ አባቱን ጦም ውሎ ጦም አድሮ ያሳደገውን አብሮ አደጉን ወንድሙን። አይገርማችሁ? አጋንንትን የምናባረርበት ሃይማኖታችን የምንጋደልበት ሆነ ደግሞ። አዎ፣ አውሬ ጋር የሚያኖር ሃይማኖት ነው። ሰውማ ሰው ነው እንዴ! እግዚአብሔር ለሞተለት ሰው ሰው ጋር መኖር ያቅታል? አሁን አናሳፍርም እኛ? በእውነቱ ክርስቲያኖች ነን ብለን በዚህ በመሬት ተለውሰን አንተ እንደዚህ አንተ የዚህ ቋንቋ ስንል አሁን ይሄ ታሪክ አይፋረደንም? ድሃ ሲሞት ፍታቱም በቃ ዝቅ ያለ ነው። ሀብታም ሲሞት ከበሮው ራሱ ድምፅ ያወጣል። ወየው ጉድ መስሎሃል? ነፍስ በእግዚአብሔር እጅ እኮ ናት። የድሃው የሀብታሙ እኩል ናት። መነሻ የምናደርገውን አብራችሁ ትላላችሁ። ዛቲ ተአምር በሉ። ዛቲ ተአምር ትተልዎሙ ለእለ አምኑ በስሙ፣ በስሙ ላመኑ ይህቺ ምልክት ትከተላቸዋለች። አዎ፣ ምዕራፉ ቁጥሩ የቅዱስ ማርቆስ ያው የጻፈው ምዕራፍ 16 ቁጥርም በተመሳሳይ 16 ነው። እንግዲህ ይህንን አትርሱ። ይህቺ ምልክት የምትለውን እንዳትረሱ። በዚች ነው የቅዱሱን የሳሙኤልን ታሪክ የምናጠናው። መነሻችን ይህች ናት። አዎ፣ ይህቺ ምልክት በስሙ ለሚያምኑት ትከተላቸዋለች ይላል። የተከበሩ መላከ መንክራት ቆሞስ አባ ኤርምያስ የዚህ ደብር አገልጋይ፣ የዚህ ሕዝብ አባት፣ ሌሎቹም እንግዲህ ጊዜ ስለሌለ በየማዕረጋችሁ በየስማችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ እንዲሁም እግዚአብሔር የወደዳችሁ እግዚአብሔርን የምትወዱ እመቤታችን የቃል ኪዳን ልጆች፣ የቅዱስ ሳሙኤል የቅዱስ ሚካኤል ወዳጆች፣ አባቶች፣ እናቶች፣ አጠቃላይ እግዚአብሔር በቅዱስ መንፈሱ ቀስቅሶ ወደዚህ ያመጣችሁ በአጸደ ቤተ ክርስቲያን ዙሪያ ያላችሁ ሁላችሁም እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። ሌሊቱን ሰላም አሳድሮ ሰው የማያስወግደውን ጨለማ አሳልፎ እንዲሁ ብርሃኑን ተክቶ ከዚህ የሰበሰበን አምላከ ብርሃን መድኃኔ ዓለም በሁላችን አንደበት የተመሰገነ ይሁን። እንኳን አደረሰን አደረሳችሁ። አዎ፣ ቀላልም አደል። እንኳን አደረሳችሁ መባል ትልቅ እድል ነው። ምክንያቱም ብዙ ያልደረሱ፣ ብዙ ለዚህ ቀን አምና የነበሩ ዘንድሮ ይህንን ያላዩ ስላሉ እግዚአብሔር እኛ ደግሞ እንደነሱ እስከሚጠራን ከዚህ ላደረሰን ለአምላካችን ክብር ምስጋና ይግባው። ቆዩ እንግዲህ እንድን ነው እልልታ የሚባልበት አለ እና በየፌርማታው እልል አትበሉ። ምልክት እሰጣችኋለሁ እኔ። ይቺ ምልክት እንዳለው እልል የምትሉበትን የምታጨበጭቡበትን ኃይለ ቃል እኔ ምልክት ስሰጣችሁ አብረን እልል እንላለን። እንግዲህ ዛሬ ያው ታኅሳስ 12 ሁልጊዜ የታላቁ ጻድቅ የጾም የጸሎት የስግደት በዓለ ትሩፋት የሆነው የቅዱስ ሳሙኤል እረፍት ብለን ነው የምናከብረው እና ታሪኩን ማጥናት ጥሩ ነው። በዓል ስናከብር በይበልጥ ቃል ኪዳኑ ሁሉ እዚያው ውስጥ ነው ያለ። ይህን ዓለም እንዴት እንደታገለ እንዴት እንዳሸነፈ ያንን ገድሉን ስንሰማ ነው የእኛም ሸክም ይቀለናል። ይሄ በዓለም ያለው ገድል ለካ እንዲህ ነው ወይ? እኛ ለካ ምንም አልደረሰብን እንዲህ ነው ወይ የሚል መንፈስ እንበረታለን። ቤተ ክርስቲያን በቅዱሳን ገድል በጣም እስከ ምጽአት ድረስ ዛሬ እናንተን የቃል ኪዳኑ ነው እግዚአብሔር ለቅዱስ ሳሙኤል የገባው ቃል ኪዳን ነው የሰበሰባችሁ እንጂ በጥሩምባ በቀበሌ ውጡ ተብላችሁ አይደለም። እና እንዲህ እንደሰበሰበን ደግሞ ምክንያቱን ማወቅ ያስፈልጋል። ሊቃውንቱ ያው ቅዱስ ያሬድ በሰራው ለቅዱሳን ለዕረፍታቸው የሚመጥነውን ማህሌት ቃለ እግዚአብሔር ያው እንደምታዩት ልጆች ሁሉ ቦታዋን ሳይቀር ቅድስቷን ልባ እያሉ የት እንደሆነች አያውቋትም። ግን በቅዱስ ሳሙኤል ቦታዋ ተባርካ ተቀድሳ የሞቱን ዜና ስትሰማ አለቀሰች እያሉ እነሱም ልቅሶ ሲደርሱ ነው የቆዩ። እንግዲህ ታሪክ ስንማር ሁል ጊዜ የባለ ታሪኩን ወላጆች ማወቅ ተገቢ ነው። አዎ ዛፉ ሳይኖር ፍሬው አይለቀምም። ዛፉ ምንድን ነው? መራራም ይሁን ጣፋጭ ዛፉ ነው። እና ባለውለታዎች ቅዱስ ሳሙኤልን የወለዱልን እናትና አባት ስማቸውን ማወቅ፣ አዎ ሰዎች ናቸው። እንዲህ ያለ ቅዱስ የወለዱት በቅዱስ ጋብቻ የኖሩ ሰዎች ናቸው። ይህን ስናይ ደግሞ አሁን ያለውን የክርስቲያኖችን የእያንዳንዳችሁን ጋብቻ ታያላችሁ። ለካ ሰው እንዲህ ያለም ይወልዳል ወይ? ምን ቢሆን ነው እንዲህ የተቀደሰ ከሰው ማኅፀን ይወጣል ወይ ብሎ ያደንቃል። ከዚያ ራሳችሁን ታዩታላችሁ። ዛሬ እናንተ የወለዳችኋቸው ምንድን ናቸው? አዎ ሰው ናቸው ማለት ቀላል ነው። ያው ሰው ናቸው፣ ግን ምንድን ነው ልዩነቱ የሚለውን ታሪኩ ነው ዋናው ነገር። ትምህርቱ ለመዘመርም ወንጌል ለመማርም ወንጌሉም በእነዚህ ሰዎች ነው የሚገለጠው። ይህ በወንጌል የተናገረው መድኃኔ ዓለም ክርስቶስ ወንጌል ማንዋል ነው። ኋላ ድርጊቱ ደግሞ በቅዱሳን ሕይወት ነው የሚተረጎም። እንግዲህ ይቺ ምልክት በስሙ ላመኑ ትከተላቸዋለች ተብሏል። እንግዲህ አንዱ ቅዱስ ሳሙኤል ነው። ዛሬ በዚህ ምልክት ውስጥ ያለ ምንድን ነው ምልክቱ የሚለውን እንማራለን። በዚያው ቀጥሎ ያው በስመ ዚአየ አጋንንተ ያወጽኡ ይላል። በስሜ በስሙ ያመኑ በስሙ አጋንንትን ያወጣሉ። ወበካልእ ልሳን ይትናገሩ ሐዲሳተ፣ በአዲስ ቋንቋም ይናገራሉ። ወአራዊተ ምድር ይእኅዙ በእደዊሆሙ፣ የምድር አራዊትን እባቡን ጊንጡን ይይዛሉ። አልቦ ዘያስሞሙ፣ የሚጎዳቸው የለም። ለእመ በልዑ ህምዘ ዘይቀትል፣ አዎ መርዝ የሚገድል መርዝ ቢበሉ ቢጠጡ አይጎዳቸውም ይላል። እንግዲህ ይሄ ታሪክ እዚህ ቅዱስ ሕይወት ውስጥ አለ፣ በሌሎችም ሁሉ። አሁን ይህን ስነግራችሁ ታሪኩን የምታውቁ ትሄዳላችሁ። እዚያ አሁን የምተርከው ውስጥ ቅዱስ ሳሙኤል አራዊት ጋር እንዴት የሚለውን ይገባችኋል ማለት ነው። እንግዲህ የቅዱስ ሳሙኤል አባት እስጢፋኖስ ይባላል። ማን አልኳችሁ? ባይሆን ይህን እንኳ ዞ መሄድ የሰማዕቱ እስጢፋኖስ አይደለም፣ ሞክሼ ነው። አዎ ማን ይባላል? እናቱ አመተ ማርያም የእግዚአብሔር አገልጋይ፣ እመቤታችን የአመተ እግዚአብሔር እንዳላችሁ እግዚአብሔር አገልጋይ አመተ እግዚአብሔር እና ቅዱሳን ናቸው በዘመድ የከበሩ ይላል። አዎ የታወቁ በጊዜው። አዎ በአክሱም አካባቢ ነው ገዳሙ። ወደ 30 ኪሎ ሜትር ያህል ይርቃል ነው የሚሉ፣ እንግዲህ የተባለውን ነው እንጂ እኔ በአካል ያው እድል አልገጠመኝም። ግን ቅርብ ነው ለአክሱም እና በጥሩ ሁኔታ አሳደጉት። ሲያሳድጉት ቅዱሳት መጻሕፍትን አንተ ሰውዬ ምን እያረክ ነው? ኧረ በቅዱሳን እንዲህ ነውር አይደል? ከጻድቁ ጋር እኮ ነው የምትጣላ። ይኸው አትሳቁ፣ ሰይጣን ይስቅባችኋል። እግዚአብሔርም ወእግዚአብሔር ይሳለቅ ላይ ሊሆሙ እቤቱ ሁነው ሲያፈዙ እግዚአብሔርም ይስቅባቸዋል። አዎ እንዴ ምን ነው? አዎ ተጠንቀቁ። እግዚአብሔር ቤት ሁል ጊዜ ምን ለመሳቅማ መቼ ምንስቅበት መቼ አጣን? አዎ እና ስለዚህ ታሪኩን አዳምጡ እንድትባረኩ። በሌላ አንባረክም እኮ እንዴ! ቃሉን ያልሰማ ክርስቲያን አይባረክም፣ መርገም ነው። እና ቃሉን ስሙ። አዎ እና ታላላቅ ሰዎች ነበሩ ነው ያልኳችሁ። ትልቅ ታሪክ ሲሰማ ትልቅ ለመሆን ማዳመጥ ነው። ትንሽ ለመሆን አትሞክሩ። ከዚህ በኋላ መጻሕፍትን አስተማሩት። በጊዜው በነበረው እንደ ዛሬ የፈረንጅ ኩተት ሳይበዛ ሀገራዊ ኢትዮጵያዊ ኦርቶዶክሳዊ የሆነውን አዎ አሳደጉት። በዚህ በባህሉም በመንፈሳዊ ሕይወቱ በሃይማኖቱ አሳደጉት ይላል። ከዚህ በኋላ ያው ሞት አይቀርም። እናት አባቱ ሞቱ። እናት አባቱ ሲሞቱ ወዴት ነው የሄደው? አዎ ደብረ መንኮል ወደምትባለው ቦታ። አሁን ቅድም እንዳልኳችሁ ርቀቷ ይችን ገዳሟን ነው። አዎ የሄደባትን ከአክሱም የዚህን ያህል ነው የምትርቅ ነው የሚሉ እና በዚያ አንድ አባት የገዳሙ የበቁ ያው ቅዱስ ነበሩ። አባ አድሃኒ ይባላሉ። የቅዱስ ሳሙኤል የመንፈስ አባት ማለት የስጋ አባቱን ቅድም ነግሬያቸዋለሁ። ከዚህ በኋላ የተማረ ስለሆነ መጻሕፍት የሚሉትን ስለሚያውቅ በዓለምም ሲኖር በገዳም የሚኖረውን ያው እና በጾም በጸሎት በትሩፋት ይላል። ወፍጮ በመፍጨት በግብረ ማህረጽ ይላል። በወፍጮ ስራ ማለት በመፍጨት በማስፈጨት፣ ወበቀዲሃ ማይ ውሃ በመቅዳት፣ አዎ በእርድና አባቶችን በማገልገል በረድነት የትሩፋት ባለቤት ሆነ ይላል። አዎ በቃ ተቀደሰ። በዚህ ጊዜ ቤተሰቦች እየመጡ አስቸገሩት። አዎ እና አይ ይሄማ ምኑን እንዲህ ከሆንኩ ብሎ ያን ገዳም ትቶ ወደ ሌላ ሄደ ይላል። እዚያም ሄዶ በበለጠ ያው የጀመረውን ትሩፋት እያሳደገ እህልም አይበላም ነበር ይላል። ኢይበልዕ እክለ ወኢይሰቲ ማየ። የሚገርም ነገር ነው በእውነቱ ከሰው ተወልዶ እህል የማይበላ ሰው ሁኖ መልአክ የሆነ ሰው ተፈጠረ። ከዚህ በኋላ አሁንም ደግሞ ወደ ባሰ ወደ በረሃ ደግሞ የሰው ድምፅ ወደማይሰማበት ሄዶ 40 ሌሊት 40 መዓልት ወ40 ሌሊት ይላል። በቃ የገድሉን ስልት ቀይሮ በጣም እግሩ እስከሚያብጥ ጸለየ። እግሩ እስከሚያብጥ 40 ሌሊት 40 ቀን ይላል። ማማን ቁጭ በሉ በሏቸው፣ ቦታ ስጧቸው፣ ልጆች አስቀምጧቸው፣ አስቀምጧቸው፣ ግድ የለም። ማማ ቁጭ በሉ፣ እሱ ቁጭ በሉ፣ እሱ የእኔ እናት ቁጭ በሉ። ቀስ አድርጋችሁ እንግዲህ ሲሸመገል እኮ ሁሉ ነገር ያኮርፋል አይደል? ጆሮም ዓይንም ሁሉ ያልቃል። እና በክብር ነው እንዲህ ያሉ እናቶቻችንን፣ አዎ እነ ሳሙኤልን የወለዱልንን ማክበር ይገባል። አዎ እና ከዚህ በኋላ በጣም አናብስት ሁሉ እየመጡ፣ አናብስት ማለት አንበሶቹ፣ ነብሮቹ ጠቅላላ ግሩማን አራዊት ይላቸዋል። እንደው በስነ የሚያስፈሩት ሁሉ የጫካ አራዊት እየመጡ ሰገዱለት ይላል። ይገርማል እኮ አያችሁ፣ ሰገዱለት። የእግሩን ትቢያ የቆመበትን እየላሱ ይላል። ከዚህ በኋላ ወደ ሌላ ቦታ ወደ አንድ ቦታ ሊሄድ ሲል እሞላ ውሃ ተከዜም ነው የሚሉ እንግዲህ ያ ተከዜ የትልቁ ውሃ በሰሜን ያለው ትልቁ ውሃ ወንዝ እንደ አባይ እንደ አዋሽ ያለ ማለት ትልቁ እና ሞላው። ሲሞላ ጸሎታቸውን እዚያ ሞላው ውሃ ወንዙ ዳር ሁነው ጸሎታቸውን ጸለዩ። መጽሐፍ አላቸው፣ መብራት ጧፍ ይዘዋል። እና ጸሎታቸውን ካረጉ በኋላ ገቡ። እዚያ ሞላው ፈረሰኛው ውሃ ውስጥ የሚጋልበው እዚያ ውስጥ ገቡ ይላል። እና ይዟቸው ሄደ። በጣም በጠለቀው ቆይ ቀስ ብላችሁ ወደዚህ አድርጉት። በቃ ደክሞት ይሆናል። አዎ ወጣት አይደል ሕፃን እንግዲህ ወይም የአባ ሳሙኤል ገድል ሲነሳ በርታ ለማለት ነው። እሺ አዎ አሞህ ነው ደክሞህ ነው? አይዞ አይዞ። የሳሙኤል ልጅ እንዴት ይደክማል? 40 ቀን 40 ሌሊት። አንተ ምናልባት ትናንት ማታ ነው የሚሆን። አዎ አይዟችሁ፣ ይህን ስትሰሙ ነው የምትበረቱ። አዎ ይህን ደካማ ስጋ ኋላ እንዲጠነክር ማድረግ እኮ ነው። ከዚህ በኋላ ወደቡ ይዞ ሂዶ እዚያው ሲተፋቸው መጽሐፉም አብሮ እዚያው ምንም ሳይርስ ቀለሙ ሳይደመሰስ መብራቱም ሳይጠፋ የሚገርም ነገር ነው። እዚህ ላይ እልል በሉ። አዎ እንደዚህ ነው። በስሙ ሲያምኑ እንደዚህ ነው። በስሙ ለሚያምኑት እንደዚህ ነው ምልክቱ። ሰው በሞላ ውሃ ውስጥ ገብቶ መጽሐፉ ሳይረጥብ መብራቱ ሳይጠፋ እንዲህ ያለ ነገር አለ እንዴ በእውነት? እና እየበቃ ሲሄድ ሰው እንደዚህ ነው። ፍጥረት ሁሉ ይታዘዛል። ውሃውም አየር ንብረቱም ጠቅላላ ፍጥረት ነፋሱ ቁም ብትሉት ይቆማል። አዎ ይህ ነው እንግዲህ ትምህርት የምንለው እምነታችን በዚህ ውስጥ ሲሆን ነው እንጂ ኮሽ ባለ ቁጥር እየደነገጥ እንዴት ሆነን አማኞች እንሆናለን? እና ታሪክ መማሩ አንደኛ በረከቱ እዚህ ላይ ነው። ገድልህን የሰማ ያሰማ፣ ያነበበ ያስተማረ፣ እንደዚህ አብራርቶ የተናገረ አሁን እኔ በረከቱን አፈስኩት ማለት ነው። የቅዱሱን ገድል አሁን ለእናንተ ስነግር እናንተም ደግሞ ስሰሙ እኩል ነው ድርሻው። አዎ ይህን ያህል ኪሎ ይህን ያህል የሚባል የለም፣ እኩል ነው ለእኔም ለእናንተም ከሰማችሁ ማለት ነው። እንደ ቅድሙ የምትስቁስ ከሆነ ትተላለፋላችሁ፣ ሰይጣን ነው የሚስቅባችሁ። እና በተቻለ መጠን ራሳችሁን ግዙ። ቤተ ክርስቲያን ስትመጡ ከዚህ የከፋ ዘመን ምን ይመጣል? ዛሬ ራሳችንን መግዛት አለብን። ይኸው አባቶቻችን አያችሁ አይደል? አራዊት ጋር ወንድምህ ጋር መኖር ያቃተህ ትውልድ፣ ወንድምህ እናትህ ልጅ ጋር፣ አጎትህ አክስትህ ልጅ ጋር። አዎ ይህን ነው ክርስትና ማለት። እንግዲህ ከዚህ አልፎ ይኸው አንበሳ ጋር እንዴት ሆኖ ይኖራል? ዛሬ ሰው ራሱ አንበሳ ሆኖ ሰው እየሰበረ እና አሁን እኛ እኮ እንደው አይ እንደው የእግዚአብሔር ቸርነቱ እንጂ እንደው ትኩር ብሎ ሲያዩትማ የሳሙኤልን ሃይማኖትና እኛን ስናይ እንዴ እኛ ሰዎች ነን እንዴ? በእውነቱ በጣም እኮ ግን በምህረቱ አለን። ብንጸልየው ይኸው አልወጣ ያን ውሃውን መጽሐፉ እንዳይረጥብ ያደረገ ጸሎት እኮ ነው፣ ሌላም አይደለም። አዎ እግዚአብሔርም ያው የሳሙኤል እግዚአብሔር ነው፣ ሌላ እግዚአብሔር የለም። እና ማዳመጥ በጣም ጥሩ ነው፣ በጣም ጥሩ ነው። መስማት ከመስዋዕት ይበልጣል ይላል። አዎ ከአሐዱ አብ ብሎ ከመቀደስ ከማስቀደስ ከመቁረብ ከሰሙ በኋላ ነው ሁሉም ነገር የሚደረገው። እና እንድንባረክ ነው ደጋግሜ የምነግራችሁ። አዎ ከዚህ በኋላ አራዊት ደግሞ በአንበሳ በዘንዶ እየተመሰሉ እየመጡ አስፈራሩት ይላል። እሱ ወይ ፍንክች፣ አዎ እስመ እሱር ህሊናሁ በተውክልተ አምላኩ ይላል። በፈጣሪው መታመን የታሰረ ስለሆነ ምንም ዝንብ በዚህ ያለፈ አይመስለውም። ሰይጣን ፈረሱን ጭኖ አንበሳ መስሎ በዚያ ሲመጣ ምንም አይደነግጥም ይላል። በዚህ ጊዜ ደግሞ አዎ ያመነው አምላኩ መጣና እንትፍ አለበት ይላል። በጣም የሚገርም ነው። እንትፍ ብሎ በምራቁ ሰውነቱን ሁሉ አሸው ይላል። እልል በሉ። አዎ እናንተንም እንትፍ ይበልባችሁ። አዎ እግዚአብሔር ቆዮ እንዴ ይሄ ምረቃውን አሜን ነው እንጂ አጨብጭቦ አላልኩ። እንትፍ ይበልባችሁ ሲል አሜን በቃ ማጨብጨብ የለም አሁን። አዎ እግዚአብሔር እንትፍ ያለበት ልሙጡ ግንባር አይደል ዓይን ያወጣ ደረቁ ግንባር እንትፍ ብሎ ጭቃ አስነክቶ አሏቁጦ ቀብቶ ህርታጠብ ሲለው ዓይኑን ቦግ አለ። ደስ አይልም? አሁን በሳሙኤል ዙሪያ የሚለው ጋኔን እንዲያ ሲያሳሸው እንደ ጢስ በኖ ጠፋ። አሁን በቃ ጋኔን የመጨረሻውን ጠፋ ይላል። ከዚህ በኋላ አንበሶቹ፣ ነብሮቹ፣ ሌሎችም አራዊት እኛ መቼም የምናውቃቸው ግሩማን እነዚህ ናቸው። ሌላም አለ። ዘንዶው ታውቁ እንደሆነ እንዲያው ዝሆኑን ተጠምጥሞ ይገነድሰዋል። ዘንዶ ጥምጥም ይልና ሰውነቱን ድቅቅ ሲያደርገው ያ ትልቁ ዝሆን አንበሳው ይወርቃል፣ አጥንቱን ያደቀዋል። እንትን ተጠምጥሞ ማለት ነው። እና እንደዚህ ያለው በዚህ እየተመሰለ የመጣው ከዚህ በኋላ ወአናብስት ይትረአዩ ይላል። ይትረአዩ ማለት ይሰማራሉ ማለት ነው። በሳሙኤል ጎጆ በጸሎት ቤቱ ዙሪያ እንደ በግ እንደ ፍየል አንበሶቹ፣ ነብሮቹ ተሰማሩ ይላል። ውእቱሂ ይሰፍር አካሎሙ፣ እሱ ደግሞ እየዳሰሰ እንደ ቤት እንስሳ አካላቸውን ቁመታቸውን ይለካል ይላል። ይሰፍረ ማለት መስፈር መለካት ነው። አዎ ከዚህ በኋላ ምን አረገ ይላል? ወይበጥህ ቁስሎሙ። የሚገርም እኮ ነው። አዎ ቁስላቸውን እየበጣ በጫካው ሲሄዱ የቆንጥሩ እሾሁ ይዟቸው ሰውነታቸው ውስጥ የገባውን ማለት ነው። አዎ ያንን እያወጣ እየበጣ የሚገርም እኮ ነው። ለእንስሳት ዶክተር ቀዶ ጥገና ለአራዊቱ ያን እያወጣ ቤተሰብ አለ። ወያወፅእ እምኔሆሙ ሶከ ወአሜከላ ይላል። እሾሁና አሜከላውን ያወጣላቸዋል። እንዲህ ያለ ነው እንግዲህ ይሄ እሾህ የወረሰው ትውልድ። ቅዱሱን እኮ እንዲህ ነው። እሾሁን አውጣልን ነው የወጋንን እሾህ። ይኸው ታሪኩ የሚባል እዚህ ላይ ነው። ያ በእርግማን የመጣው ምድር ሁሉ እሾህ ታብልቅ ታብቅል የተባለ የአራዊቱን ገላ በእውነት ዛሬም በሀገራችን ያለውን የወጋንን እሾህ ስንት ሰዎች ተወግተዋል። ስንት ወንድሞች ጫካ ቀርተዋል። የእነሱን እሾህ ይንቀልልን። አዎ ጻድቁ እንደዚህ ነው። ይኸው እስከዚህ ነው ኃይሉ። ዛሬ አንበሳ ጋር እንዴት አድርገን ዘመዶቼ፣ ይሄ እኮ ነው በዓል ስናከብር ይህንን አገር አቀፍ የሆነውን እሾህ ንቀልልን፣ አውጣልን። አዎ እንደዚህ ናቸው እግዚአብሔር ሰዎች። እና ይህን ስትሰሙ ደስ ይላችኋል። በየቤታችሁ ያለውን እሾህ ይነቅልላችኋል። አዎ በየዶክተሩ እየሄዳችሁ ሌላ ስም ሰጥቶ የሌለውን በሽታ ይነግራችኋል። እዚያ ስትሄዱ እንደገና ደግሞ በመንፈስ ጭንቀት ትደበደባላችሁ። ቅዱሳን በቀላሉ ይኸው በቀላሉ ይህን የሰማ ነው ያለ። ይህን ገድል ይህን ታምር እንግዲህ ምልክት ማለት ይሄ ነው። ቅድም ያልኳችሁ እንዲህ ያለ ምልክት ዛሬ ሰውና ሰው አብሮ መኖር አልችል ባለበት አሁን አናሳፍርም እኛ በእውነቱ ክርስቲያኖች ነን ብለን በዚህ በመሬት ተለውሰን አንተ እንደዚህ አንተ የዚህ ቋንቋ ስንል አሁን ይሄ ታሪክ አይፋረደንም እ አቡነ ሳሙኤል አይፋረዱንም። በእውነቱ የማን እናረጋቸው ነው? እስቲ ጥሩ እንግዲህ አማኞች አቡነ ሳሙኤል የማን ሊሆኑ ነው? ይኸው እዚህ እንደዚህ ይወረርን እኮ ነው። ጥለውን እኮ ነው የሚሄዱ። እንዴ ሃይማኖቱን በደንብ ማወቅ አለብን። ይሄ ቀሪ እኮ ነው። ይሄ ቀሪ ለጊዜው የእድር ድንኳን እኮ ነው። ምንም አውሬ ጋር የሚያኖር ሃይማኖት ነው። ሰውማ ሰው ነው። እንዴ እግዚአብሔር ለሞተለት ሰው ሰው ጋር መኖር ያቅታል በእውነቱ። እና ያለመማራችን ነው። ሃይማኖት እንዲህ ነው ወይ? እንዲያው ምልክት የሌለው አሁን ሌላ ምልክት ውስጥ ገባን እኮ አሁን ሌላ ምልክት አጋንንትን የምናባረርበት ሃይማኖታችን የምንጋደልበት ሆነ ደግሞ። አዎ እሱ የሚያወራውን ሰው ተው በሉት፣ አይዟችሁ ለሃይማኖታችሁ ስትሉ ተው አታውራዚ በሉት። የምታዩት እገዛ አድርጉ። ይህን የመሰለ ቃል እየሰማ ሰው ሌላ የሚያወራ በእውነት አለመታደል ነው። አዎ ከዚህ በኋላ በአካባቢው ያን ሁሉ ወሬውን የሰማ ሁሉ ደምፀ ወተሰማ ወተሰብከ ቅድም ሊቃውንቱ የሚሉት ተነገር እና መጣ። ደቀ መዛሙርቱ ሁሉም መጡና እሱ ገዳሙ ተመሰረተ። ዜና ገድሉ ትሩፋቱ አጋንንት ከአካባቢው ሲወጡ ይህ ሲሰማ ሁሉም መጡ ይላል። ከነዚያ ውስጥ አንድ ስመጥር አባ ዘሩፋኤል ይባላል ይላሉ። እንግዲህ ሁሉንም መጥራት ጊዜም ስለሚፈጅ ነው። ከዚህ በኋላ አባ ገብረ መስቀል የሚባል ገዳመ ለጋስ የሚባል እንግዲህ ቦታውን ብናውቀው ጥሩ ነበረ። እሱ ጋራ በአካል ተያይተው አያውቁም። አዎ ምንም አይተው ግን በእግዚአብሔር መንፈስ ተገናኙ ይላል እና ሲገናኙ ወተዝያነው ይህንን ቃል ትደግሙታላችሁ። ወአሉ በሉ እስቲ ወአሉ በሉ እንዘ ይዚያነው እበያቲሁ ለእግዚአብሔር። አሁን አይተዋወቁም። ምን አለ አውሬ ጋር ሲተዋወቅ እንኳን ሰው ጋር ተገናኙና የእግዚአብሔርን ጌትነት እያወሩ ዋሉ። ጌትነቱን ቀኑን ሙሉ ያደረገውን ሳሙኤልም ለሱ የተደረገውን ያም ይሄ ነው። አሁን የዛሬው ቅድም ተው ምላችሁ ሌላ የምናወራበት ስላልሆነ ነው። ወአሉ እንዘ ይዜያነው እበያቲሁ ለእግዚአብሔር። የዛሬ ቀን ይሄ ነው። የዛሬ ሟልቻችን የእግዚአብሔርን ጌትነት በቃ የሌላውን ጌትነት ተውት፣ ምንም አይደለም። የምድራዊ ክፉ የሚሆን ደግ ይቅርባችሁ። የእግዚአብሔርን ጌትነት ሲነጋገሩ ዋሉ ይላል። ዋሉ ዛሬ ይሄ ነው የበዓሉ ማክበሪያ። እንደው ያ ተአምሩ ወስዶ ነው እንጂ ርዕሱ ይሄ ነው መሆን ያለበት። ያው ቀኑ ሙሉ ሌላ የምናወራው አያስፈልገንም። ምንም ጎደሎም ካለ የእግዚአብሔር ጌትነት ይሞላዋል። አስቀድማችሁ መንግስቱን ሹ አይደል እንደሚል አይደለ? አዎ አንትሙሰ እሱ መቅድመ መንግስቶ ወጽድቆ ወዝንቱ ሁሉ ይትወሰከክሙ። የምትሰቃዩበት ሁሉ ምን በላ ምን ጠጣ ምን ለብስ በምን ጠለል ተውት አለ። ተውት፣ ግድ የለም። ሃይማኖቱን ተከተሉ፣ ስነ ምግባር ይኖራችሁ። መንግስቶ ወጽድቆ ሃይማኖቱ ስነ ምግባሩ፣ ልጅነቱ መንግስተ ሰማያት ይሄ ነው። አስቀድመን ማድረግ ያለብን ይሄ ነው። አዎ ታዲያ እኛ በእውነት ምንም በእኛ የማይሟላውን ዝም ብሎ ማማረር መጯጯህ ለምን ተብለን የለ እንዴ? አዎ እናት አባት ያለውን ልጅ እኮ የሰራ በቃ እኮ የተባረከ ነው፣ የተቀደሰ ነው። እና እግዚአብሔር ያለውን ሳሙኤል እኮ በሌላ አልከበረም። እግዚአብሔር ባለው አዎ እግዚአብሔርን በማምለክ በጾም በጸሎት ኋላ እየበቃ ሄደ። ከዚህ በኋላ በእራት ጊዜ ይላል ደግሞ የሚገርመው ወበጊዜ ድራር ሶበ ገብሩ ጸሎተ ወረደ ማዕድ ስሩ እምሰማይ ይላል። ደግሞ ያን ሁሉ እግዚአብሔርን ሲያመሰግኑ ውለው በእራት ምሳ መቼም በገዳም የለም። አዎ እና ጸሎት ሲያደርጉ መሶቡ ተዘጋጅቶ ከሰማይ መጥቶ ፊታቸው ቁጭ አለ። እስኪ እልል በሉ የራባችሁ። ይሄ ደስ አይልም? ተው ተው፣ በተናጥል የለም። ይሄ ድሀ ፍታት አቁሙ። አዎ እኛ መቼም እናሳዝናለን። ድሃ ሲሞት ፍታቱም በቃ ዝቅ ያለ ነው። ሀብታም ሲሞት ከበሮው ራሱ ድምፅ ያወጣል። ወየው ጉድ መስሎሃል። ነፍስ በእግዚአብሔር እጅ እኮ ናት። የድሃው የሀብታሙም እኩል ናት። እና እኛ በዚህ እየመሰለ የምንሰራው ኃጢአት በእውነቱ አዎ ነፍስ እኩል ናት። ምንለያይ በዚህ በፎቁ ነው በመኪናው እንጂ በሰውነታችን እዚያ መብራቱ ስር የወደቀው አዎ ድልድይ ስር የተኛው ሌላውም ትልቁ ባለስልጣን እኩል ናቸው። ሰው ሰው ነው። እኛ ግን ስላላመን በእውነቱ በልማድ ነው። ድሃው ሰው አይመስለን፣ ቀን የጣለው ሰው አይመስለን። አዎ ቀን ያነሳውን እየተከተል ለሃይማኖት አይሆን ለታሪክ አይሆን ኋላ ትውልድ የሚያፍርበት ታሪክ ይፈጠራል። ኋላ ያን ትውልድ የሰራ ያልፋል። ያቀረው ትውልድ ማፈሪያ እንዲሁ ሆኖ ባልዋለበት ባልሰራው ባልደከ ሲወቀስ እዚያ ሀገር ግራ ግብት የሚያደርግ ነገር ይኸው ኢትዮጵያን የመሰለ ሀገር የኒህ ቅዱሳን ሀገር። ሳሙኤል ኢትዮጵያዊ ነው። አክሱም ነው የተወለደ፣ ትግራይ ነው የተወለደ። እንዲህ ያለው ቅዱስ ዛሬ ታዲያ ሳሙኤል ቢያይ ምን ይል? አንቺ አክሱም አይ እንዲሆንሽ ይሎናል ይላል፣ ይታየኛል የሚለው በእውነት እንዲሆንሽ አንበሳ ጋር የሚኖረው ወንድማማች የማይኖርብሽ ሆንሽ። አሁን እንደዚህ ይላሉ ቅዱሳን። እና ሃይማኖታችንን ሰው በሆነ ነገር እንግለጠው፣ ሰውን እንውደድ። አይቆጫችሁም? አንበሳ ጋር ሲኖር ሰው ጋር መኖር ሲያቅተን አይቆጫችሁም? አናብስት ጠባያቸውን ለውጠው በእውነት ለአንድ መነኩሴ ለአንድ ምስኪን ሲታዘዙ፣ ዛሬ ሰው ለፈጣሪው አልታዘዝ ብሎ ወንድሙን እየገደለ ግፉ፣ ወንድሙን የእናቱን ልጅ አባቱን ጦም ውሎ ጦም አድሮ ያሳደገውን አብሮ አደጉን ወንድሙን አይገርማችሁም? እና እንግዲህ እኛም አማኞች ተብለን ምን ይደረግ? እንደው ለኩት እስቲ። እሱ የአንበሳውን የነብሩን እንትን ለካለ። እስኪ እናንተን temperature እስቲ ለኩት፣ እምን ላይ እንዳለ በሃይማኖታችሁ ለኩት እስቲ እምን ላይ ናችሁ? አያችሁ፣ እንደዚህ ወርደናል። ይህን ያህል ሰው ከጸለየ በአንድ መነኩሴ እንዴ ፈረሰኛው የሞላው ውሃ የሚታዘዝ ከሆነ ምንድን ነው ችግሩ? እንደው እንዲሆን ጸሎቱ የት ደረሰ? የዚህ ሁሉ እምን ሄደ? አዎ። እና ታሪኩን ስንማር እንመለሳለን። አይዟችሁ፣ ታሪኩ ለእኛ ነው፣ እንድንመለስ ነው። ሳናውቅ ነው እኮ ስንጸልይም ቅጥ የለን እኮ። ሰው ቤት ገብተን እናንጎዳጉዳለን። ሰው ቤት ስንጸልይ እንደው የገሌን ነገር አሳየኝ ይላል። ያንተን ጉዳይ መቼ ያሳይህ? የእሱንስ ያሳይህ ግድ የለም፣ ያንተንስ እንዴ? ሰው ቢሮ ሄዶ ባለ ጉዳይ ሆኖ ስለ ራሱ ጉዳይ ያወራል እንጂ ስለ ሰው ጉዳይ ያወራል? እኛ እንደዚህ ነን እኮ። አዎ። እና አሁን ራሳችንን ነው የሳሙኤል ልጆች እንድንሆን፣ ኑሮው ይሄ ገበያው አንበሳ ነብር ሆኖ አልዳሰስ ብሎን እሱን ያገርመዋል። አይዟችሁ ይስተካከላል። እኛ ከተስተካከል ምንም አይስተካከል እኮ የለም። የእኛ አለመስተካከል ነው እንዲያረገ እና ይስተካከላል። በትንሹ አይዟችሁ። አዎ ልብ ይኑራችሁ በትዳራችሁ። አዎ በትዳራችሁ እንዴ አንበሳ ጋር የሚያኖር ሃይማኖት እንዴ በእግዚአብሔር ልጅ ምን ይከብዳል? አይከብድም ሁሉም ነገር። ከዚህ በኋላ ያው እንዳልኳችሁ ወረደ። የሚበላው ምን የለ፣ ማብሰያ የለ፣ ጢስ አልጤሰ። በቃ ዝም ብሎ ጸሎቱን ሲጨርሱ መሶቡ ደስ ይላል በእውነቱ። ከዚህ በኋላ ደግሞ በተመሳሳይ አንድ ቅዱስ ጋር ደግሞ እንደዚሁ የእግዚአብሔርን ጌትነት ሲነጋገሩ ይላል ደግሞ እዚያም ጋር እና ቅዱስ ሳሙኤል በሱ በኩል ያለውን አዎ ይቤ ሳሙኤል አዎ እንዘ እቀውም 12 ዓመተ፣ አዎ 12 ዓመት ወደ ሰማይ ጽርሐ አርያም ወጥቼ ከ24ቱ ካህናተ ሰማይ ጋር አጥን ነበር አለ። ወአጥን መንበረ አምላክ ምስለ 24ቱ ካህናተ ሰማይ አለ። አያችሁ፣ የሚገርም እኮ ነው። አዎ 12 ዓመት ሰማይ ከመላእክት ጋር። ይሄ እኮ ሰው እኮ ነው። አንዱ ምስኪን፣ አንዱ መነኩሴ። 12 ዓመት። እንደገና ደግሞ ሲቀድስ የእመቤታችን ቅዳሴዋን ጎሳ ሲል ሲጀምር ውዳሴ ለእግዝእትነ ማርያም ሲል ክንድ ሙሉ ከመሬት ከፍ ይላል፣ መሬት ይለቃል። አያቸው፣ መሬት ለቆ እንዲሁ አሁን ክንድ ሙሉ ላይ እንዴት አድርጎ ይወድቃል ሰው አይደለም? መሬት ለቆ እና እንደዚህ ያለ መሬቱን እንደዚህ መሬት መልቀቅ አለብን። ቅዱሳን እንደዚህ ናቸው። መሬቱን ለቀቁት። አዎ አልዕሉ አልባቢክሙን ወደ ላይ ከፍ አድርጉ ሕሊናችሁን ወደ ላይ። አዳ እመቤታችን አዎ ትባርከው ነበር ይላል። እንደዚያ ሲቀድስ ደስ ብሏት እንቁ፣ አዎ የሚያበራ እንቁ ነጭ ዕጣን አምታ ትሰጠው ነበር ይላል። እልል በሉ እስቲ። እንግዲህ በመጠኑ ትንሹ ትንሽ እኔ የቆነጠርኳት ለዚያች ምልክት ይከተለዋል ለምትለው የሁሉ ምልክት